Family ዎች፣ ዛሬ በ10 ብር ቀኔን ልውል ነው። ብር ከ40 አለኝ። አሰራኝ ላለች small coffee 2 ብር። እና ዛሬ ላይ ብሬን waste እንዳደረኩት ነው የገባኝ። ዛሬ የሁላ ብር እየከፈልኩ ትላልቅ ኬክ የምበላው፣ ወይኔ እንዲህ ማርያም ይጣፍጣል። የጣሊያን ኬክ በ3 ብር፣ በ2.50፣ 3 ብር አለ፣ 2.50። ሰላም ታሜ ቲዩብ ተከታታዮች፣ ዛሬ ባበደ ቪዲዮ ተመልሰናል። Family ዎች፣ ዛሬ በ10 ብር ቀኔን ልውል ነው። So ዛሬ 10 ብር ቀኔን ልውል ነው ስል 10 ብር ምን አይነት አቅም እንዳለው ላሳያችሁ ነው። ቫንኮቨር ውስጥ አሁን ላይ ሁሉም ነገር በጣም ውድ ነው። አብሶ የውጭ ምግቦች በጠቅላላ ውድ ነው እና እኔ ዛሬ በ10 ብር ቁርስ፣ ምሳ፣ እራት ቡናን ጨምሮ፣ ቁርጥ ጠዋት ላይ ነው ቡና የምጠጣው። ቡናዬን ጠጥቼ በ10 ብር አሪፍ ውሎ እውላለሁ ማለት ነው። እንዴት የሚለውን ነገር አብረን የምናየው ይሆናል። አሁን ሄደን ቡናችንን እንግዛና የወሬ ወሬያችንን እናወራለን። በ10 ብር እንዴት መኖር ይቻላል የሚለውን ነገር የምናወራው ይሆናል። እዚህ ሀገር ላይ አሁን ላይ በጠቅላላ ሁሉም ነገር ውድ ነው። ሁሉም ነገር አሁን መኪና ላለው ሰው ብቻ ነው 10 ብር ቁርስ፣ ምሳ፣ እራት ሊችለው የሚችለው። እንደዚህ መኪና ካላችሁ ቁርስ፣ ምሳ፣ እራት ሊችላችሁ ይችላል። ግን 10 ብር ኖሯችሁ መኪና ከሌላችሁ ቁርስ፣ ምሳ ወይም ምሳን ከዘለላችሁ ቁርስ፣ እራት ልትውሉ ትችላላችሁ ማለት ነው። መጀመሪያ ቡናችንን እንገዛለን። ምክንያቱም ቡና important የሆነ ነገር ነው። እዚህ ሀገር የትኛውም ሰው ተነስቶ ጠዋት ላይ የሚያደርገው ቡና መጠጣት ነው። ምክንያቱም ቀኑን የሚጀምረው በቡና ስለሆነ ማለት ነው። በቂ እንቅልፍ ስለማያገኝ ምናምን ነገር ቡና መጠጣት የተለመደ ሆኗል። እና አሁን እኛ ቡና እንጠጣለን መጀመሪያ። ከዛ በኋላ ስለ ቁርሳችን እናስባለን። ከቡናው በኋላ ስለ ቁርሳችን እናስብና ቁርሳችንን፣ እኔ ቁርሴን መብላት የምፈልገው አሁን የጣፈጠ ነገር ነው። 10 ብር ስላለኝ ተጨናንቄ ምናምን ነገር መብላት አልፈልግም። አሪፍ ነገር መብላት እፈልጋለሁ። ለዛ የሆነ አሰብ አሰብ አድርጌ አሪፍ ነገር ቁርሴን እበላለሁ። ከዛ ምሳዬንም በዛው ልክ ደህና ነገር እበላለሁ። ደህና ነገር። Okay። መጀመሪያ ቡናችንን ከ gas station እንገዛለን ማለት ነው። ለዛ አሁን gas station ኑ ጋር ደርሻለሁ እና እላችኋለሁ። እስቲ መጀመሪያ ከቡና እንጀምራለን። ከቡና እንጀምራለን። አሁን ወደ ውስጥ እንገባና ቡና የቱ ጋር ነው ያለው? አሃ፣ እስቲ እስቲ እስቲ፣ ኦ ያውና። Oh my God፣ አያችሁት? ስንት እንደሆነ ዋጋውን እዩት። አያችሁት ዋጋውን? ኦ ይሄ ነገር ዛሬ አስፈራኝ አስፈራኝ ትላላችሁ። እስቲ small coffee 2 ብር ከባድ ነው። ምን እያደረገ ነው? ሌላ ነገር ጀመረ ይሄ ሰውዬ። መቅዳቱን ትቶ ስለ ቡና ቪዲዮ ያሳየኝ ጀመረ። አረ ወይኔ፣ አረ ወይኔ፣ ቆልቶ ወቅጦ ነው እንዴ? Finally ይላል። Okay, finally ይሄን ቡና አያችሁት? ይሄን ቡና ከዛ okay እዚህ ጋር እናመጣዋለን። ስኳር እኔ እወዳለሁ። ስኳር አንድ አራት እናደርጋለን። አንድ አራት ስኳር እናደርጋለን። ማንም check የሚያደርገኝ የለም። እንደዚህ ስኳር ጨመርክ አንተ፣ ስኳር ጨርሰው ነው ወይ ጨረስ ወፍ ደስ የሚለው እኮ በቃ እዚህ እኮ ለነገሩ ስኳር ሁላ እኮ ርካሽ ነው። እኔ ዝም ብዬ ጨፈጭፏለሁ እንጂ ርካሽ ነው ስኳር እዚህ ሀገር። 10 ኪሎ 14 ብር ነው ስኳር የሚሸጠው። አይበቃኝም፣ ያለኝ ብሩ ላይ አይበቃኝም። Okay, እናማስለው እና like ቡናችንን ቀድተን ወጥተናል። So እዚህ ጋር እንከፍላለን። Hi.
Your Petro Points card?
No. እና እስቲ ስንት ይመለስልናል? ስንት ይመለስልናል?
Okay, ቡናችንን ይዘን ወጥተናል እና አልቆጠርኩትም፣ የሰጠኝን ብር አልቆጠርኩትም። Okay፣ ልቁጠረው እስኪ ስንት መለሰልኝ? ስንት መለሰልኝ? ቡናው የሚለው ብር ከ99 ሳንቲም ነው። ለዛ እዚህ ጋር 70 ብር አለኝ ማለት ነው። 70 ብር። ከዛ tax ቆርጦብኝ ነው እንዴ? Tax ከዚህ ላይም ቆርጦብኝ ነው። ኧረ ወየው። Okay እሺ፣ Tax ስንት ይቆርጥብኛል? 99 ሳንቲም ከሆነ 2 ብር በሉት፣ almost 2 ብር በሉት። 99 ብር ከሆነ 25 25 ሳንቲም፣ 75 ሳንቲም፣ 75 ሳንቲም። ከዛ እቺ ስንት ሳንቲም ነው? 5 ሳንቲም፣ 5 ሳንቲም ተመልሶልኛል። ከዛ አሁን የምሬን ነው፣ cash ተጠቅሜ አላውቅም። ማርያምን ብላችሁ ይሄኛው ስንት ሳንቲም እንደሆነ አላውቅም። ብቻ ሳንቲም ሰጥቶኛል። ስንት ሳንቲም ናት? 10 ሳንቲም፣ 10 ሳንቲም። ከዛ እችኛው ስንት ሳንቲም ናት? እችኛው 5 ሳንቲም፣ 5 ሳንቲም፣ 10 ሳንቲም፣ ከዛ 25 ሳንቲም፣ ከዛ 2 ብር፣ ከዛ 5 ብር። ማን አሁን ያለን 70 ብር ከሰባ፣ እንዴት ነው የሚቆጠረው? ከ75፣ 70 ብር ከ75፣ ከዛ 10፣ 5፣ 15። Okay፣ ይህ ማለት 70 ብር ከ75፣ ከዛ 15 ሳንቲም ስንጨምርበት oh almost 70 ብር ከ75 ከዛ 15 ስንጨምርበት 80፣ 90፣ 70 ብር ከ90 ሳንቲም አለን። ይሄ 70 ብር ከ90 ሳንቲም አለን። ከዛ ቡናችንን ይኸው አሁን በዚህ አስባችኋል። 70 ብር ከ95 ሳንቲም አለኝ። 70 ብር ከ95 ሳንቲም ይዤ ወደ ቁርስ አጭበረብራለሁ። እኔ የማይበቃኝ ከሆነ እንኳን አልጨምርም ከራሴ፣ እኔ ምንም ብር አልጨምርም። የምር እጠይቋለሁ። የለኝም፣ ሳንቲም የለኝም፣ ቁርሴ እንዴት ነው የምበላው እለዋለሁ። Okay፣ ወደ ቁርስ እንሂድ። Okay፣ ከባድ ነው። ሰውዬው ግራ ገብቶት አስባችሁታል። ካሜራ ይዞ እንዴት ነው small coffee የሚገዛው እና እንዴት ነው cash የሚጠቀመው ብሎ ግራ ገብቶታል። I don't care። እኔ ምንም ዋናው ገባችሁ የምፈልገውን ነገር ማድረጌ ነው። ለዛ አሁን ወደ ቁርስ አሰቡት እንግዲህ አሁን መኪና ባይኖራችሁ ደግሞ ምን ያህል አስቸጋሪ ሊሆን እንደሚችል አስቡት። ባስ ትጠብቃላችሁ። ከዛ ከባስ በኋላ ደግሞ ማለት ነው የሆነ በየጊዜው ባስ መጠበቅ አለባችሁ። የምትሄዱበት ከአንድ ሰዓት አንድ ሰዓት የምትጠቀሙት በባስ ግን በቃ አስቡት አስቡት፣ ከባድ ነው የሚሆነው። Okay፣ ቁርስ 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 ምን ልብላ? Okay፣ yeah፣ አሁን የምሄድበትን ቦታ አወቅኩት ለቁርሴ። ምክንያቱም ርካሽ ነገር የምናገኝበት ለቁርስ የታወቀ ነው። ያው dollar store ነው። So dollar store ሄደን ለቁርስ የሚሆን ነገር እንፈልጋለን። ለዛ ወደ ቁርስ ይልሃል። ወደ ቁርስ። Okay, let's go ወደ ቁርስ። ይሄኛው ቦታ ጋር እንትን የምንለው ምንገባው እዚህ ጋር መኪናችንን ፓርክ እናድርግ። ሰውየው ጥሎልን ሄደ። ምን እዚህ ውስጥ ምን እንላለን እንግዲህ። ግን ታውቃላችሁ፣ የምር ነው የተሰማኝ። ታውቃላችሁ፣ የምር 10 ብር ብቻ ያለኝ ነው ይመስለኝ። እንደዚህ ደንግጬ አላውቅም። ቡናውን ብር ከ99 ሳንቲም ሲል ደንግጬ አላውቅም። ደነገጥኩ። ውስጤ እንትን አለ፣ ውስጤ ተሰማ፣ ተናጋው። ብቻ ደንግጬ ነበር። አሁን ተረጋግተናል። ለዛ ቡናችንን ጠጥተን ቁርሳችንን እንገዛለን ገብተን። Okay፣ አሁን dollar store ልንገባ ነው። እንግባ dollar store። በዚህ በኩል እቃ ነው። በዚህ በኩል እቃዎች ነው። አሁን ለእቃ ልመጣ ነው። በዚህ በኩል ማሸጊያዎች ምናምን፣ ከዛ ሶፍቶች፣ ሶፍት አለ፣ 2 ብር ነው ሶፍት ምናምን ነገር።
ስፖንጅ፣ እቃ ማጠቢያ ምናምን ነገር። ጎጆ ልወጣ ስል እዚህ የምመጣው እኔ የትም አልሄድም። እዚሁ መጥረጊያ ለዚሁ ምናምን ነገር። በዚህ በኩል እንዴ እዩት። በዚህ በኩል የሌለ ነገር የለም። ዘንቢል አለ ምናምን ነገር፣ እቃ አለ ምናምን በለው፣ የስዕል እቃ ምናምን ነገር። እዚህ ጋር ለመሳል ምናምን ከፈለጋችሁ በዚህ በኩል ነው መምጣት ያለባችሁ። ከዛ ይሄኛው ሻምፑ ምናምን ነገር ማን እዩት። በ3 ብር ከ50፣ 4 ብር ምናምን ነገር ነው በጠቅላላ ያለው እዚህ ጋር በለ። እንዴት ነው ይሄ ነገር? ከየት አምጥቶት ነው እንደዚህ? Okay፣ አሁን ምግብ መደዳ ቺፕስ ይላል። Okay፣ የትኛውን ቺፕስ? ቺፕስ ቁርስ አይሆንም ታምራት፣ ቺፕስ ቁርስ አይሆንም። እነዚህ ቺፕሶች ናቸው በጠቅላላ፣ ቺፕሶች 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 ቺፕሶች። ከዛ እዚህ ጋር ያሉት ነገሮች መጠጦች ናቸው። እነዚህ ደግሞ በዚህ በኩል ያሉት። ከዛ እዚህ ጋር ለውዝ ምናምን ነገር፣ ቺፕስ ቺፕስ ምናምን ነገር ምናምን ነገር። Okay፣ ኦሬዮ ብስኩት ምናምን ነገር። Okay፣ ብስኩቶች ብስኩቶች። Okay፣ ኬክ ኬክ፣ croissant፣ ብስኩት። ለምን ኬክ አንበላም? ቁርሳችንን ለምን ኬክ አንበላም? Okay፣ ይሄኛው አያችሁት የሎሚ ኬክ ነው። Made in አያችሁት? Made in ላይ ይታያችኋል። የጣሊያን ኬክ ነው የምንበላው ጭራሽ። Okay፣ ይሄኛውንም ለምን አንበላውም? ይሄኛው ኬክ ነው፣ የምር ኬክ ነው። ዱቄት እንደሆነ ይሄ ነገር mini bar cake። Okay፣ ኬክ ነው። ለዚህ ስንት ነው ዋጋው? ዋጋው 3 ብር ከ50፣ 3 ብር ከ50 ቢጨምር ተበላው። ወየው 3 ብር ከ50 ነው ያለኝ። ያጓጓሉ። የምር ነው የምላችሁ፣ ያሉት ነገሮች በጠቅላላ በጣም ነው የሚያጓጉት። እነዚህ ብስኩቶች አወቃችኋቸው? Like እዚህ አሁን እኛ ሀገር የመርፌ ማስቀመጫ ናቸው። መርፌ፣ ክር ምናምን ነገር ማስቀመጫ። Okay፣ I don't know ምን ማድረግ እንዳለብኝ አላውቅም፣ ግን ይሄኛው መርጫለሁ። Okay፣ እስቲ እነዚህ 1 ብር ናቸው የሚጠጡት። ዳቦ ይላል። ዳቦም 3 ብር ከ50። ኧረ ውሸት ነው በለኝ፣ ውሸት ነው በለኝ። Okay።
You should just get a bag. We settle for full size. I'm just saying.
እና ቸኮሌቶች አያችሁት? አንዳንድ ብር ቸኮሌት ምናምን ነገር። No፣ መግዛት አልፈልግም፣ ምክንያቱም ብር ያልቃል። ምሳ አለኝ፣ ራት መብላት አለብኝ እና ብር አይበቃኝም። ማስቲካ አሁን ውስጤ የተፈታተነ ነው። ውስጤ የሚፈታተነኝ ነገር እንደዚህ አይነት ጣፋጮች ነገር ሳይ አልችልም። Oh, Gatorade how much? ብር ከ50። Okay፣ እንዴት ነው አሁን ከፍዬ የምወጣው?
Next, please. Bag, ma'am?
250, okay. Oh my God man, ይልሃል ይልሃል። 2 ብር ከ50 ቁርስ፣ ቁርስ 2 ብር ከ50። እኔ ቁርሱን እስካየው የምሬን ነው expired አላደርግማ ፈራሁት እንዴ። 2 ብር ከ50 ቁርስ። Okay፣ እስካሁን ወጪያችን ከቡና ጋር ስንት አለኝ መሰላችሁ? እሺ፣ 2 ከ50 ነው የከፈልኩት። Even receipt ተቀብዬታለሁ። እንዴት ቀነሰችልኝ? መደርደሪያ ላይ እኮ 3 ብር ከ50 ነው የሚለው። እንዴት ቀነሰችልኝ? 2 ብር ከ50፣ 2 ብር ከ50 man። ዛሬ በቃ መቼ ነው ለምለው ገራሚ ነገር ነው። ው እስካሁን 5 ብራችን አልተነካችም። ከዛ even ሳንቲም አለን። Okay፣ ስንት አለን መሰላችሁ? 25 ከዛ 10፣ ያ እንደ ቅድ አሁን ከ50 እስከ 40 ሳንቲም አለን። 5 ብር ከ40 ሳንቲም አለን። Boom፣ ቁርሳችንን እንክፈተው። ከዛ እዚህ ጋር እንበለው ሁላ አልንቀሳቀስም። Okay, let's go ወደ ቁርስ። ቁርሳችን ቁርሳችን ይላል። በለው በለው በለው። ኦ፣ ሽቶ ደስ ይላል።
የምር ሽታው ደስ ይላል። What the heck? ይሄ እኮ ማለት like እንዴ ቁርስ፣ ምሳ፣ እራት ይሆናል እኮ። በስመ ስላሴ ስም አንድ ሁለት፣ አንድ ሁለት ሶስት አራት አምስት 10፣ 10 ነው ያለው። 10 እንደዚህ አይነት small small cake አለ። Okay. ጣዕሙ እንዴት ነው? ዋናው ጣዕሙ ነው matter የሚያደርገው። ኡፍ ሽታው ያበደ ነው። ማርያም ሽታው ያበደ ነው። እና የምር ሽታው በስመ አብ እዩት። ደግሞ ብዛቱ እኮ በስመ አብ 10 10 small cake። ቁርሴን ዘጭ ነው የምለው፣ ዘጭ ይላል man። Oh my God፣ እዩት እዩት ምን እንደሚመስል። ደግሞ እኮ ምርጫ አለው እኮ፣ የሎሚ ከዛ የቸኮሌት። ማርያምን ሽታው ወይኔ ሽታው በስመ አብ። እስከ ዛሬ በምበላው አልቆጭም ነበር እና ዛሬ like ብሬን waste እንዳደረኩት ነው የገባኝ። እስከ ዛሬ የሁላ ብር እየከፈልኩ ትላልቅ ኬክ የምበላው ወይኔ እንዲህ ማርያም ይጣፍጣል። Oh my God, thank you ፈጣሪ ተመስገን። የምር ምንም ምንም እንዴ በስመ አብ የትም የትም አልበላሁትም እንደዚህ አይነት ኬክ። Soft cake በቃ ይሄ ማለት ትንሽ ቸኮሌት አለው። ቸኮሌቱ ጣዕሙን አታውቁትም። የሆነ ገራሚ ጣዕም ነው። የጣሊያን ኬክ በ3 ብር፣ በ2 ከ50፣ 3 ብር አይደለም፣ 2 ከ50። የምር ተሸውጃለሁ እስከ ዛሬ። ቁርስ ይላል። ከዛ ምን ፈለክ ማን ተቆራጭ ኬክ እኖ ተቆራጭ አይደለም፣ like soft cake በቡና የትኛውም ሀብታም ሰው የሚያደርገው ነው። በጣም ነው የሚጣፍጥ። እያካበድኩ አይደለም፣ የምሬን ነው የምላችሁ። እንዴ እንዴት ነው ስም የለውም እንዳንል የጣሊያን ኬክ እንግዲህ የታወቀ famous ነው። ለምንድን ነው እንደዚህ ርካሽ ነው እንደዚህ ይጣፍጣል? እስካሁን ሶስት ነው የበላሁት። ይኸው ሶስት በልቼ አለኝ እስካሁን ሰባት አለኝ ማለት ነው። ተመስገን ፈጣሪ። ሌላ ምንም አለን። Oh my God. ቁርስ እንደዚህ በልቼ አላውቅም። አምስቱ ይቀመጥ ለነገ ጠዋት። ወይኔ ጭንቅላት፣ ወይኔ ጭንቅላት፣ ምን አይነት save አደራረግ ነው እንዴ? ዛሬ ቁርሴን በልቼ ለነገ ጠዋት ቁርስ አተረፍኩ በ2 ከ50። ከባድ ነው። Okay፣ አሁንም ተፍ ተፍ ልበል፣ ወደ ስራ ልግባ። ከዛ በኋላ ደግሞ ምሴን በላለሁ። ከዛ በኋላ ምሴን በላለሁ።
So ይሄ ነገር ላይ ገራሚ ገራሚ እየሆነ ነው። ያልጠበኩትን ነገር እያየሁበት ነው። ምሳዬን ደግሞ አሪፍ ምሳ እበላለሁ ብዬ I hope፣ እራቴንም አስባለሁ። አሁን በዚህ አንጻር ያለን 10 ብር፣ no, I mean 5 ብር ከ40 ሳንቲም አለን። ለዛ 5 ብር ከ40 ሳንቲም ምሳዬንና እራቴን ያበደ ነገር ያበላኛል። እስካሁን ባሰብኩት መንገድ እየሄድኩ ነው። እስካሁን ምንም ያደናቀፈኝ ነገር የለም። ቡናውን ስገዛ ትንሽ ፈርቼ ነበር፣ ግን ይሄኛው ኬኩ አስተካክሎታል። Okay፣ ለማንኛውም አሁን ወደ ስራ ልግባ። ሰዓቱ ምሳ ሰዓት ነው። ለዛ 5 ብር ከ40 ሳንቲም አለን። So 5 ብር ከ40 ሳንቲም አለ። 5 ብር ከ40 ሳንቲም ምሳን ገዝቶ እስከ እራት እንዴት ይቆያል የሚለውን ነገር አብረን የምናየው ይሆናል። አሁን ምሳ የምበላበትን አውቄዋለሁ። ምሳ የምበላው የካስኮ ፒዛ ነው። ለዛ የካስኮን ፒዛ ሄደን ምሳ እንበላለን ማለት ነው። ከዛ በኋላ እራትን ደግሞ እንጠብቃለን። ለዛ ወደ ካስኮ ፒዛ ደግሞ የምሬን ነው የምላችሁ። የካስኮ ፒዛ ስላችሁ አሁን የሆነ Fresh Slice ገብታችሁ ወይም Uncle Fatty ፒዛ ገብታችሁ ከፒዛ ሀት ጋር አይወዳደርም። ፒዛ ሀት በጣም አንደኛ ነው ለእኔ። ግን የካስኮ ፒዛ ታዩታላችሁ። ይሄ የቤት ውስጥ በእንጀራ ምጣድ የሚጋገረው በሉት ትልቀቱ ማለት በጣም ትልቅ ትልቅ ፒዛ ነው እንትን የሚሉት የሚሰሩት። ለዛ oh my God አስቡት። በቃ አሁን cheese ኡን ሁላ እንዴት እንደምወድላቸው እኮ፣ እኔ እኮ ትኩስ ሆኖ አንዱ slice ያጠግባቸዋል። በጣም ነው የሚያጠግበው። ለዛ ምሳ እሱን አንድ slice እንበላለን። ከዛ በኋላ እራትን ደግሞ እናየዋለን። ምን ይፈጠራል? እራትን ምን እንበላ የሆነ ስንት ነው ፒዛ? ፒዛውን I think ዋጋውን ረስቼዋለሁ። እዚህ እንደነገርኳችሁ በካርድ like በካርድ ነው የምጠቀመው። በካርድ እጠቀማለሁ። ከዛ check አላደረገውም፣ እዛ ላይ አይቼው ስለምከፍል ዋጋውም ማለት ነው። ግን አሁን በ cash ሲሆን ወጪ ቀንሻለሁ። ምን ያህል እንደማወጣ እያወቅኩት ነው፣ እያሰላሁት ነው። እና በካርድ ነው በ cash መጠቀም አሪፍ ነው። ለማንኛውም okay ካስኮ ጋር ደርሰናል። አስባችሁታል? ለአንድ slice ካሜራ ይዤ ስገባ ሰው ምን እንደሚል አስቡት። Okay፣ በ cash ሄጄ የሚከፍለው። Oh my God፣ አያችሁት ምን እንደሚል? Cash አይሰራም፣ cash አይሰራም። Why? ለምን ለምን? Okay፣ ሌላ የሚበላ ነገር ፈልጋለሁ። በቃ በ cash ካልሆነ አልበላም። በ cash ካልሆነ አልበላም፣ አልጠቀምም ሁላ። Okay፣ እና no cash ተብለን ወጥተናል። እኔ ካርዴን አልጠቀምም፣ ምንም ቢሆን ካርዴን አልጠቀምም። ለዛ አሁን okay በካርድ የምንበላውን ምግብ እናስባለን፣ እናሰላስላለን። ከዛ ካርድ የሌለው ሰው እንዴት ነው መኖር የሚችለው? እንዴ ከባድ እኮ ነው። ካርድ የሌለው ሰው እንዴት መኖር ይችላል? አይችልም ማለት ነው። በዚህ ይገርማል። Okay እስቲ ሌላ ፒዛ ቤት ሄደን small slice፣ yeah በጣም ትንሽዬ slice ነው ግን የሚጣፍጥና በ chicken በ beef አለ እና በተለያዩም አሉ። ግን እኛ chicken or beef ነው የምንጠቀመው። ዋጋቸው ስንት ነው? ከሩቁ እናያለን። ደስ የሚለው እዚህ ሀገር ይለጠፋል። Like በር ላይ አንድ slice ከአንድ ኮካ ጋር ምናምን ነገር ተብሎ ስለሚለጠፍ ሾፍ አድርገን ማዋጣ ከሆነ ዝቅ። Okay, oh wow, I think so አንድ slice 3 ብር ከምናምን ነገር ነው። Tax ሲጨምርበትስ እኮ ነው ዋናው ጥያቄ እኮ፣ tax ሲጨምርበት ስንት ነው አንድ slice? 3 ብር ከ81 ሳንቲም። How about slice, fresh slice? ወይኔ መንገድ ዘጉበት ሰውዬው ላይ፣ ምግቡ ነው ያለው ብዬ መንገድ ዘጉበት። Oh okay፣ ሌላ ሀሳብ አለኝ፣ ሌላ ሀሳብ አለኝ። Like 7-Eleven እንሂድ። Yeah, ከዛ እኔ እራቴን ነው አሁን ምሳዬን በልቼ እራቴን ነው ማብቃቃት የምፈልገው። በ10 ብር ዛሬ ቀኔን መዋል እፈልጋለሁ። ለዛ ወደ 7-Eleven እንሄዳለን። Okay፣ 7-Eleven ጋር ደርሻለሁ። Okay፣ ወደ ውስጥ እንግባና ምን እናገኛለን የሚለው ነገር ደግሞ እንይ እስኪ። 7-Eleven ገብተን መብላት ነበር ትላለህ። እነዚህን አይስክሪም ነው ቸኮሌቶች መብላት ነበር፣ ግን ያለ ብር አይበቃም። ያው ቺፕሶች ምናምን ነገር አሃ ኧረ ተው፣ እንደ ችግረኛማ ቺፕስ በልተን አንውልም። ቺፕስ በልተን አንውልም። Okay, noodles. Oh wow. እሺ። Actually የምወደው noodle ይሄኛው ነው። በጣም የምወደው ይሄኛው noodle ነው፣ ግን ውድ ነው። 4 ብር ነው ከታክስ በፊት። Sorry ለአቀማመጤ sorry። እና የትኛው እንደምበላ ግራ ገባኝ። Okay, it's okay። ወይስ ይሄኛው ይሻላል? ይሄኛው እንብለው እንዴ? ግን እቺ small ነገር ናት። በሳንቲም ደረጃ ነው ልዩነታቸው። ለዛ 3 ብር፣ ባለ 3 ብር እንበላለን። ይሄኛውን እንበላለን። Okay፣ አሃ ሙቅ ውሃ የት ነው ያለው? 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 ሙቅ ውሃ እዚህ ጋር አለ። ሙቅ ውሃ እዚህ ጋር ነኝ አለ። ከዛ ሙቅ ውሃ እዚህ ጋር ከሆነ እና ምግባችንን እንስራው እዚሁ። Okay፣ ምግባችንን ስንሰራው ሳከፍሉ ትከት እዚህ ትበላላችሁ። መጀመሪያ እንዴት ነው የምንከፍተው? የተማሩ የተማሩ የተመራመሩ ትንሽ ከፈት የምታደርጓት፣ ምክንያቱም ውሃውን ሲጨምሩት steam ያስፈልገዋል። ለዛ steam ስለሚያስፈልገው ኦ የሌለ ነገር የለም። እሺ፣ ውሃ ሳታበዙ ሳታበዙ። ኦ በጣም ነው የሚያቀጥለው ውሃው። ቅመሜን ከላይ ማን ቤት ሊኖር አይገባም። እዚህ ሀገር ሲኖር ይሄ ነው እዛ ትበላለህ። በርበሬ ነው የሚመስለው ቅመሙ። በስ እንዴት ሚጥሚጣ። Final result ኡን መኪና ውስጥ አሳያችኋለሁ። ምክንያቱም መኪና ውስጥ ስለምንበላ ፊት ለፊት በሩ ፊት ለፊት ቁጭ ብለን ስለምንበላ። Okay, ሹካ እንፈልግ። Let's go ወደ ሹካ። ይኸውልህ ወረፋ በበዛበት መሀል ላይ እኔ እጄ ይቃጠል። ወይኔ ኧረ ተው ሰዎች አስቀድሙ። እኔ ምሳ አልበላሁም፣ አስቀድሙ። Hey. I think this one's, oh, where is I'm using cash.
$3.
Okay. Thanks.
Points?
No. Thank you. So 2 ብር save አድርገናል። 2 ብር save አድርገናል እስካሁን።
Are you the white Camry?
Oh no, this my cars.
Okay, let's get the
ሹካ ረስቼ የመጣው ወይኔ ታምራት። ሹካ ሹካ ይዤ ልምጣ። ኧረ በእጅ አልበላው መቼስ ትኩስ ነው።
I don't have any cops. I don't need them. ICBC will take care of it.
እና ተመልሰናል።
Okay፣ ተመልሰናል እና ምግባችንን ይዘን መጥተናል። ደረሽ ዋታ ኦ ትንሽ ይቀራታል መሰለኝ። ከላይ ያለው part ትንሽ ይቀራል። ምንድን ነው? ላሳያችሁ፣ የምር ላሳያችሁ፣ የምር የሌለው ነገር የለም። ቲማቲም ነው፣ ቲማቲም እና ሽንኩርት ነው የቀረው እንጂ የሌለው እንትን ምንድን ነው የሚባለው የ spicy አይነት እና የቃሪያ አይነት የለውም። እና ባሮ ሽንኩርት አለው ምናምን ነገር ማን ካሮት አለው። Okay፣ ኢንዶሚን አሁን ምሳችንን ምን በላን? ኢንዶሚን በላን ማለት ነው። ግን እንትን ሊጓጓልኝ አልችልም። በርበሬ መሰለኝ ቀላ በመድኃኒዓለም spicy spicy ነገር ልንበላ ነው። የበርበሬ ቃሪያው አለ። ከዛ የባሮ ሽንኩርት ቅጠሉ አለ። ካሮት አለው። ሽንኩርት፣ ነጭ ሽንኩርት አለው። ያ ነጭ ሽንኩርት ደርቆ አለው። ዝንጅብል አለው። ወይኔ ወይኔ፣ ቻይና ማመን ከባድ ነው። Okay፣ ዝንጅብል አልበላም እኔ። ምንድን ነው ያለው ዝንጅብል? Okay, taste። አሁን ደግሞ አንድ ነገር ተማርኩ። ቻይኖች ሲበሉ ቀና የማይሉት ስለሚጎቱት ነው። ገባችሁ? አሁን እንደዚህ አድርጋችሁት አሁን spicy ውን part ነው በለው። እዚህ ጋር የምር ነው የምላችሁ በጣም spicy ነው። ይሄን እዩት፣ የምሬ ነው። አያችሁት ምን ያህል spicy እንደሆነ እያያችሁት ነው። በቃ በዛ አድርገን እንጉረሰው እንጂ። ይህን ነገር ቶሎ ጨረሰው። የምሬን ነው። በቃ አልቻልኩትም። ታውቃላችሁ ፊቴን ላበላብ የሆንኩ ያለ እየሰማኝ ነው። Okay፣ ውሃ ውሃ ፈልግ እንሂድ። ይሄን ጥዬ ልምጣ። ውሃ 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 እዚህ ጋ ይላል። Even እዚህ ጋር ነው የቀጠለኝ። በስመ አብ ወልድ። ቅዝቃዜው ደስ ይላል። ሰላም አለው። Okay፣ ለማንኛውም 2 ብር ከ40 ሳንቲም አለን እና እራታችንን ምን እንደምንበላ ደግሞ እናያለን። በ2 ብር ከ40 ሳንቲም yeah እራት ላይ እንገናኝ። ይኸው የማታ ፀሐይ መጣ። አሁን እንግዲህ እራት ምንድን ነው የምንበላው? 2 ብር ከ40 ሳንቲም ያለኝ ወየው ይላል። እኔ ቡና አጠጡ፣ ቡና ጥሩ አይደለም አልኩ። ቡና ሱስ ያስይዛል። ጠዋት የተነሳችሁ ቡና ጠጡ። ሰው 10 ብር ይዞ እንዴት ነው ቡና የሚጠጣው? ወይ ጉድ! አሁን እራት ምን ልንበላ ነው? Okay፣ በ2 ብር ከ40 ምን እንበላለን? እራት ምን የሚበላል በ2 ብር ከ40?
Dollar store መሄድ አልፈልግም። አሁን እዛ ተመልሼ መሄድ አልፈልግም። ፒዛ እንኳን እንዳልበላ እኮ 2 ብር ከ40 ነው ያለኝ። Costco cash አንቀበልም ማለት ነው። ምን እንብላ? የቡና ሱስ ጥሩ እኔ ጥሩ አይደለም አልኳችሁ። አይደለም አይደለም፣ ራሳችሁን ሌላ ነገር ያሰጣችኋል። Okay ነው። እና ምን ይሻለናል? እስቲ አሁን ፀሐይ እየጠለቀች ነው። ከምሽቱ አሁን 1 ሰዓት ከ16 ደቂቃ ነው በኢትዮጵያን አቆጣጠር። በእኛ አቆጣጠር ደግሞ 7 ሰዓት ከ16 ነው። ያ ውስጤ የራብ ስሜት አየህ፣ ብር ሳይኖር ሲቀር ይመጣል እኮ፣ ረሃቡም እንደዚህ ተከትሎ ይመጣል። እና የሆነ ምን ልበላችሁ፣ እኔ ደግሞ መበደር አልፈልግም። አሁን ከራሴ መበደር አልፈልግም። ከራሴ ከተበደርኩ ጥሩ አይመጣም። ባለኝ ብር ባለኝ cash መጨረስ አለብኝ ዛሬ ቀኔ። Apple እዚህ እንገዛለን። በቃ ምግብ ነው ጥርቅም አድርጎ የሚዘጋው ማን። Okay ሂድ ሂድ እሺ ሂድ። እኔ ራሱ እኔ ጥፋተኛ ማን። Apple ስንት ነው? ብር ከ60 ሳንቲም። Apple ብር ከ60 ሳንቲም አንድ apple። ታክሱን ጨምሮት 2 ብር ይገባል። ወዮ ወዮ፣ በቃ apple ኣችንን እንበላለን። Okay, apple, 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 apple። አሁን apple ለመግዛት ደግሞ ድጋሚ መዞር አለብኝ እና ዞር እመጣለሁ። ዞር ዞር ብለን ወደ ታች ወርጄ U-turn ሰርቼ ካልመጣሁ በዚህ በኩል መውጣት አልችልም። ሰዎቹ ሊያስወጡኝ አልቻሉም። አገቱን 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 አረገቱን። በይ ባለባስማ ይገጨኛል። አይ ነው አውቃለሁ። ምክንያቱም ቅድም መንገዱን ዘግቼበታለሁ። ኦ አንተ ከተላል እንደውም ለምን አልዞርም? መዞር የተሻለ ነው። Okay ደርሻለሁ፣ ቦታው ላይ ደርሻለሁ። ትንሽ ጠጋ ልበል ወደ ታች ለመቅረጽ ምን እንዲመች ትላለህ። Setup ን ታስተካክላለህ። ከዛ እዚህ ጋር እንወርድና አንድ apple ኣችንን ገዝተን 2 ብራችንን ይዘን ነው የምንወርደው። ምክንያቱም 1 ብር ከምናምን ነገር ነው። ሳንቲም ሊያዝ 25 ሳንቲም፣ ስንት ሳንቲም ሊያዝ? 25 ሳንቲም ሊያዝ። ለማንኛውም okay፣ ድንገት እንኳን ሀሳብ የሚያስቀየር ነገር ካገኘሁ እዚህ ጋር ስላለ ቲማቲም በ99 ሳንቲም ሊገዛ እንዴ አንድ። ከዛ ምን ታደርገዋለህ? ከዛ ምን ታደርገዋለህ? አረ ብር ከ50 አለ apple። Green apple ኡ like አረንጓዴው ብር ከ70 ነው። ቀዩ ዝም ብሎ ቀላ ያለው ብር ከ50 ነው like። እና ምን ይሻላል? ምን ይሻላል? ምን ይሻላል? እንደው ምን ይሻላል? በጣም ትናንሽ ናቸው ታውቃላችሁ። በጣም ትናንሽ ናቸው። Shopping እያደረግን ነው ትላለህ። ይሄን አሁን ገብተህ scan አስደረገ ለታክሲ ስትከፍል አስበው። Oh, okay, thank you. ኦሆ 1 ብር መለሰችልኝ። 1 ብር መለሰችልኝ። በጣም ትንሽ apple ናት። Save ይላል። Saving ላይ አየህ፣ እዚህ ጋር saving ተማርኩ። ማን saving ስትማር ወይስ አሳዝኛት ይሁን የምር አሳዝኛት ይሁን ምን ይሁን አላውቅም። ብቻ ግን 1 ብር መለሰችልኝ። 1 ብር መለሰችልኝ። 1 ብር ከ40 አለን፣ save እናደርገዋለን። Saving ለተሻለ ህይወት።
1 ብር ከ40 ተሰጥቶን አስበዋል። እቺን የመሰለች apple በ1 ብር። Oh, she's so kind, like what? ብር ከስንት እንደሚል ታውቃላችሁ? Even እኮ expensive ብዬ ነው እኔ ብር ከ70 ሳንቲም ሲል ወይኔ አንድ 2 ብሩን ስጧትና መጨመር አለብኝ ስላት አለችኝ። ከዛ okay, thank you ብዬ ተቀብዬ ወጣሁ። Apple ኣችንን እዚህ ጋር ቦሽ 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 እናደርጋለን በእጃችን፣ ምክንያቱም በቃ በጣም ብዙ አቧራ ነው እዚህ ጋር ያለው፣ ማጠብ ነበረብኝ፣ ግን it's okay፣ አልሞትም። ጣፋጭ apple ነው። እና እራቴን እኔ የምበላው ጤነኛ ለመሆን ነው እንጂ ብር ቸግሮኝ አይደለም። ብር ከ40 አለኝ። እዛ family ዎቼ ዛሬ የ10 ብር ውሎአችን ይህን ይመስል ነበር። አሪፍ ውሎ እንደዋለን 100% እርግጠኛ ነኝ። እና በቀጣይ በ20 ብር ውሎ ላይ በ20 ብር ቀን ውሏችንን እንዴት እንደምንውል አሳያችኋለሁ። ከዛ 30 ብር እንላለን፣ ከዛ 40 ብር፣ ከዛ 50 ብር፣ ከዛ 70 like 60 ብር፣ 70 ብር፣ 80 ብር፣ 90 ብር እያለን 100 ብር ላይ ስንደርስ 100 ብር በቀን ከቀን በላይ የሚሆን ነው 100 ብር። ለዛ 100 ብር ላይ ስንደርስ እናበቃለን ማለት ነው። እና አሪፍ ጊዜ እንደነበረን I hope። Like፣ share፣ subscribe በማድረግ መልካም ጊዜ ይሁንላችሁ።